ራሱ እኔ አላቅም። ሴቶች ልጆቼን ምን እያረክ ነው የጠበከኝ? ትልቋ ልጄ ነች። አወካት? ምን ነው ስታይ አደነግጥ ታውቃታለህ።
ፍርድ ቤት እንገናኝ አልተባባልንም?
ፍርድ ቤት አትበይ። ምንም ክስ የመሰረትሽው ነገር የለም። ሐሰተኛ ወረቀት ይዘሽ መተሽ ደግሞ ስታጭበረብሪ መታወቂያችሁን ትሰጡኛላችሁ።
ምን ያደርግልሃል እሱ?
ይኸው በደንብ ማንነታችሁን እኔ ማንነታችሁን አጣርቼ ነው የመጣሁት፣ ግን ደግሞ በመታወቂያው ማረጋገጥ ፈልጋለሁ። በመኪና ይህን 2 ቀን ስንከታተልሽ ነበር። በዚህ 2 ቀን ውስጥ አቤል የሚባለውን ፍቅረኛሽን አግኝተሽው ነበር። ከካፌ መልስ ፔንሲዮን ቤት ተያይዛችሁ ስትገቡ ነው ቪዲዮ ግልጽ ሆነልሽ።
አንቺ ምን ሆነሽ ነው? ተረጋጊ። ቆይ ያው መታለች። በቃ አታልቅሽ፣ ተረጋጊ።
ምን ነው? ምንድን ነው?
ሰላም ነው?
ምን ሰላም አለ? ምን ልትሰራ ቤት የመጣ አንተ?
ያውቁኛል?
ምን ፈልገህ ነው?
ያውቁኛል?
ሚኪያስ አይደለም? ትወጣለህ።
እባክዎትን ማዘር።
ምን ፈለክ ከኔ? ምንድን ነው የምትፈልገው?
ይቅርታ እንተዋወቃለን።
ምን ልትሰራ ይሄ ሁላ ታሪክ ምንድን ነው? ምንድን ነው የሚያስለቅሳት? ምን ሆናችኋል? ምን ሆነሻል? ምንድን ነው የተፈጠረው ነገር? አመጣ ልጆች ምን ልትሰራ ነው የምታል?
ማዘር
እኔ ይኸውልህ እኔ የፈለክ ነገር አውቃለሁ፣ አሳምሬ አውቃለሁ። እሺ ያለ ምክንያት እዚህ ቤት አልመጣም።
ተረጋጉ።
ምን ፍለጋ እንደመጣ ልጆቼ ስለምንድን ነው? ውጣልኝ በቃ።
ልጆቹ ችግር ውስጥ ነው የሚገቡት። ችግር ውስጥ የሚያስገባቸው ፋይል ደግሞ እኔ ይዣለሁ።
አሁን ከኔ ጋራ ነው ንግግሩ። እናንተ
ማን ልበል እስቲ እርሱ ይልቀቁኝ፣ ይልቀቁኝ፣ ይልቀቁኝ።
እኔ አውቃለሁ። ወይዘሮ ዝናሽ እባላለሁ።
ይኸውልዎት ወይዘሮ ዝናሽ፣ እኔ ከልጆ ጋር ምንድን ነው ተባብራችሁ ነው? ማናችሁም? ምንድናችሁ? ማን የላካችሁ? ማን የላካችሁ?
የምን ምን እንደሰራ ራሱ እኔ አላቅም። ሴቶች ልጆቼን ምን እያረክ ነው የጠበከኝ? እኔ እኮ ድንገት ነው የመጣሁት። ምንድን ነው የሰራው? ትልቋ ልጄ ነች። አወካት? ምን ነው ስታይ አደነግጥ ታውቃታለህ። ስትታሰርም እንድትታሰር ያደረግከው አንተ ነህ። ያለ ምክንያት ስምህን አልጠራሁትም። ምን ምክንያት እንዳለህ ደግሞ አንተ ነው የምታውቀው። ልጄን ያሳሰርክበት። ይቺ ልጅ ደግሞ የቤታችን አይን ነች። ልንገርህ፣ እኔ ልጄ ከታሰረች በኋላ የደረሰብንን እዚህ ቤት የሆነውን ነገር ሁሉ እኔና ልጆቼን የምናውቀው። ቤታችን ተሸጠ፣ ባህራችን ጎዳና ላይ ወጣን። ቢዝነስ ቤቷን አዘጋ።
ሰላም ሰላም፣ ጤና ይስጥልን የጎጆ ቲዩብ ቤተሰቦች እንደምንቆያችሁ ውድ ተመልካቾቻችን፣ ተነፋፍቀን ነበር። ይህን 3 ቀን ጠፍቼ ነበር። እንግዲህ ትናንት አንድ ቪዲዮ ለቅቄ ነበር። እንግዲህ ጎጆ ቲዩብ በሚኪ በተሰኘው ሁለተኛው ቻናላችን መጠባበቂያ ቻናል ብለን እንግዲህ በዛ ቪዲዮ ለቅቄ ነበር። እንዳልኳችሁ ዋናው ቻናላችን አደጋ ላይ የመግባት እድሉ በጣም ከፍተኛ ነው። ውድ ተመልካቾች 3 ቀን የጠፋሁበት ምክንያት ምንድን ነው? እንግዲህ ለመጨረሻ ጊዜ ቪዲዮ ስለቅ ትዝ ይላቸዋል። እነዛ ሁለት ሴቶች እንግዲህ እኔ ላይ ክስ መስርተዋል የተባሉት ሴቶች ገብተውም ብዙ ነገር ሚኪ አጭበርብሮናል ብዙ ብዙ ነገር ሲሉ የነበሩት፣ በተለይ ደግሞ በዚህ ሰሞን እንግዲህ ባለፈው ወር ላይ እኔ ላይ የግድያ ሙከራ፣ እገታ፣ ብዙ ብዙ ነገሮች ሲደርሱ ነበር። አሁን ደግሞ በዚህ ወር እኔ ላይ እየደረሱ ካሉ ነገሮች መካከል አሁን ስም የማጥፋት ዘመቻ የኔን በኔ ስም እንግዲህ የተከፈቱ አካውንቶች አሉ። በኔ የሚነግዱ የሚያጭበረብሩ። የትናንቱ ቪዲዮ ላይ እንግዲህ ተናግሬያለሁ። ምናልባት ብዙዎች ያንን ቪዲዮ አላያችሁም ይሆናል። ውድ ተመልካቾቻችን እንግዲህ ተናግሬያለሁ። አንድ እህታችን ቴሌግራም ላይ እንግዲህ ሚኪን surprise አርግልኝ ብላ ለአንድ አጭበርባሪ YouTuber ልካለት፣ እሱ ደግሞ ሚኪን surprise አረግልሻለሁ ብሏት 45,000 ብር ተቀብሏት ከዛ በኋላ ደብዛው እንደጠፋ እንደዚህ እንደዚህ አይነት ብዙ ነገሮችን ቴሌግራም ላይም link አስቀምጠን ነበር። እንደ እውነት እንኳን ከኔ ጋር ራሱ ለመገናኘት ለእኔ የሆነ ነገር ለማድረግ እንኳን ካሰባችሁ የኔን ድምፅ ሰምታችሁ ቢሆን ወይም ደግሞ እኔ የሆነ ነገር አመቻችቼ ቢሆን እንጂ ማንም መጥቶ ሚኪን አውቀዋለሁ ሚኪ ነኝ እንዲህ እንዲህ ከሚሉት ሰዎች ጋር ባትገናኙ፣ እነሱ እኔን አይወክሉም። ውድ ተመልካቾች ራሳችሁን እንድትጠብቁ በማሰብ ነው። ያንን ቪዲዮ ከስር አስቀምጥላችኋለሁ። ቴሌግራም ላይም አንድ ገጽ ብቻ ነው ያለን፣ ጎጆ ቲዩብ 7 የሚለው ነው። ምናልባት በዛ ልታገኙን ትችላላችሁ በውስጥ መስመር። በዛም ያው ላናወራችሁ እንችላለን። እንግዲህ ብዙ ስራ ብዙ ነገር ሊኖር ይችላል። እንደው at least እንኳን ወይ የሆነ የእናንተንም ሀሳብ ለመቀበል በሚል ያመጣ ነው መፍትሄ ነው የቴሌግራም account ኡ እንጂ ውድ ተመልካቾች እኛ ምንም አይነት ስልክ ምንም አይነት account የለንም እስከ ዛሬ። ስለዚህ ተጠንቀቁ። ያቺ እህታችን እንግዲህ ሁላችሁ የምታውቁት YouTuber ነው በእርግጠኝነት። አሁን እዚህ ጋር ስሙን መጥራት አንድ አጭበርባሪ YouTuber አለ። ከሱ ነው እንግዲህ ለሱ ነው እንግዲህ 45,000 ብሩን ሚኪን surprise አድርግልኝ ብላ የላከችው። ውድ ተመልካቾች ተጠንቀቁ። እንግዲህ ጎጆ ቲዩብ በሚኪ የሚለውን channel ም subscribe እያደረጋችሁ፣ ይሄ ዋናው ቻናላችን ከ71 ሺህ በላይ subscribe ያለው ቻናላችን በተደጋጋሚ በነዛ ሰዎች በእኛ ጠላቶች እንግዲህ የማዘጋት ሙከራ እየተደረገበት ነው። ውድ ተመልካቾች ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ውድ ተመልካቾቻችን ይሄንን 3 ቀን የጠፋውበት ምክንያት አለ፣ ትልቅ ምክንያት። እነዛ ሁለት ሴቶች እንግዲህ ገና ታዳጊ የሚመስሉ ሴቶች ምስጥ ሴቶች ናቸው፣ ቀላል ሴቶች እንዳይመስሏቸው። እናንተም አላሳፈራችሁኝም። Comment ላይ ብዙ ብዙ ነገር ፊት አትስጣቸው፣ እነዚህ ቆንጆ ቲያትረኞች ናቸው፣ ብዙ ብዙ ነገር ነበር ስትሉ የነበሩት። ውድ ተመልካቾች መግቢያ መውጫቸውን አጠናቸው። ቆንጆ ቪዲዮ ነው ያዘጋጀሁት። ውድ ተመልካቾቻችን ቆንጆ ቪዲዮ የነሱ በቆንጆ ማስረጃ ይዣለሁ የነሱን። ውድ ተመልካቾቻችን ቆንጆ አንደኛዋን ላይ ስንከታተላት ቤታቸውንም አግኝቼዋለሁ፣ ትክክለኛ ስማቸውን እያንዳንዳቸውን። ስለዚህ ይህን 3 ቀን ያለ ምክንያት አይደለም የጠፋሁት ውድ ተመልካቾች። አሁንም ቢሆን የእናንተ ሀሳብ፣ የእናንተ ብርታት፣ የእናንተ አጋዥነት ያስፈልገኛል። ምክንያቱም በየጊዜው የሚመጣልኝ መልእክት አለ፣ የሚላክልኝ መልእክት አለ እና ፍርሃት ውስጥ እንዳልገባ የምታደርጉኝ እናንተ ናችሁ። የእናንተ አጋርነት አይለየኝ፣ የእናንተ ድጋፍ አይለየኝ። ውድ ተመልካቾች እወዳችኋለሁ። አሁንም ቢሆን ራሳችሁን ከአጭበርባሪዎች ጠብቁ። ጎጆ ቲዩብ በሚኪ የሚለውን ቻናል ሁለተኛ ቻናላችንን subscribe እያደረጋችሁ ዋናው ቻናል አደጋ ላይ ስለሆነ የሆነ ነገር እንኳን ቢፈጠር በሚል መጠባበቂያ ቻናል እናዘጋጅ ብለን ነው። ለነዛ ሴቶች ቆንጆ የቪዲዮ ማስረጃ እጃችን ገብቷል። በዛ ማስረጃ መሰረት እንግዲህ ከዚህ ሴራ ጀርባ ማን እንዳለ እንዲናገሩ እናደርጋቸዋለን። ውድ ተመልካቾቻችን ቤታቸውን ሳይቀር እያንዳንዱን ነገር ነው አጥንቼ ያገኘሁት። አሁን በቀጥታ ወደዛው ቪዲዮ ወስዳችኋለሁ።
እዚህ ደግሞ ምን ትሰራለህ?
እንዴት ነሽ? ሰላም ነው?
ምን ትሰራለህ እዚህ?
እንዴ ነኝ። እንዴት ነሽ? እንዴት ናችሁ? ሰላም ናችሁ? ቤታችሁን እንግዲህ እያፈላልጌ ነው ያገኘሁት።
አፈላልጌ ማለት ምን ታደርጋለህ ቤታችን?
የምናወራው ነገር አለ።
ስለ
ስለ ክሱ፣ በዛው ደግሞ ስለ እውነተኛ ማንነታችሁም የምናወራ ይሆናል። እሺ
እሺ፣ አስበህበት መጣ።
ማን ነበር ባለፈው ስማችሁ? የአቶ አለማየሁ ልጆች ነበር ያላችሁት? አቶ አለማየሁ ነበር ያላችሁት? የአባታችን ስም የአባታችሁ ስም አቶ አለማየሁ የሚባል ሰው እዚህ ቤት ውስጥ የለም።
እንዴ አጣርተህ ነው የጀመር።
ውጣ ሲጀምር ምንድን ነው የምትለው?
ቁጭ በይ።
አይ አይደለም፣ እናታችን ትመጣለች።
እያወራሁ ነው።
ይኸውልህ ትሰማኛለህ አይደለ? ደፈረን ብለን ሳንል ብትወጣ
ይኸው ልንገርህ፣ ያልጨረስነው ነገር አለ፣ ያልጨረስነው ነገር አለ። በደንብ ነው የምናወራው። ጥረት
ይኸውልህ እዚህ ጋር ጎረቤት አለ፣ ብዙ ሰው አለ። ገብቶሃል አይደለ? ብለን እዚህ ጋር ሌላ ችግር ውስጥ ከመግባት በፊት ውጣ። ብሩ መውሰድ ሳያንስህ እንትን ትላለህ እንዴ?
ስነ ስርዓት ያዙ፣ እረፉ። ሴቶች ናችሁ።
መጣ ሲጀመር ብሩን
ሴቶች ናችሁ ብለን ነው ታዲያ ልትደፍረን ነው?
አንቺ ሰብለ፣ አንቺ ደግሞ ሮዳስ እንደሆንሽ ማለት ነው። ልንገርሽ፣ ባለፈው ምን ነበር ያላችሁት? የተሳሳተ ስም ነግራችሁኝ፣ እያንዳንድሽ ማንነትሽን ነው ያገኘሁት።
አጣርተህ ነው የመጣው?
አጣርቼ ነው የመጣሁት። ቁጭ ብለን እናውራ፣ ቁጭ ብለን እናውራ። ሌላ ችግር ሳይፈጠር ቁጭ ብለን እናውራ። ሌላ ችግር ሳይፈጠር ቁጭ ብለን እናውራ።
ስለምን ስም ነው የምታወራው?
ዝም ብዬ አልመጣሁም። ከእናንተ ጋር ለመጨቃጨቅና ጊዜን ለማቃጠል አልመጣሁም። ስሚ ደነዝ ደደብ መስልሻለሁ? ዝም ብዬ ምናምን መጣው ቆንጆ ስሚ፣ በላፕቶፕ ማለት ነው። ቆንጆ ሰነድ ይዤ ነው የመጣሁት። ቆንጆ
የምን ሰነድ?
ገና ተማሪ ናችሁ። የት የት እንደምትማሩ እያንዳንዱን ነገር ስለ እናንተ ሌላ ሌላ ብዙ ጉድ አለ። ቁጭ ብለን እናውራ። ይኸውልሽ ስሚኝማ፣ ይኸው ማን እንደላካችሁ
ማንም አላከንም።
በህይወት ዘመንሽ በህይወት ስሚ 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 አድምጭኝ። ይኸውልሽ ልንገርሽ፣ በህይወት ዘመንሽ እኔን አይተሽኝ አታውቂኝም። ባለፈው መተሽ
የእኔ ስም ናፍቆት፣ የእሷ ስም ደግሞ ሄለን ነው።
ቁጭ በይ፣ ቁጭ በሉ። የምናወራው ነገር አለ። ይኸው ቁጭ በሉ፣ ቁጭ በይ።
ምንድነው?
ይኸው ልንገርሽ፣ ደስ ያለሽን ሰው መጥራት ትችያለሽ። ተጣሪ፣ ደፈረኝ ብለሽ ጩይ። ስሚ፣ ይኸው ስነ ስርዓት ያዙ።
ልመልስልን ከሆነ
የምን ብር ነው የሰጠሽኝ? ብር አለ?
አዎ።
የሰጠሽኝ ብር አለ? የሰጠሽኝ ብር ታቂኛለሽ? እኔን ታቂኛለሽ?
አዎ፣ ሚኪያስ።
ይኸውልሽ ስሜን ልታቂ ትችያለሽ። ከዛ ውጪ እኔና እናንተ በአካልም ሆነ በምንም ነገር ምንም አይነት ትውውቅ የለንም። በዝና ልታቂኝ ትችያለሽ። ጋዜጠኛ ቁጭ በይ፣ ቁጭ በይ፣ ስነ ስርዓት ያዥ፣ ቁጭ በይ።
ፍርድ ቤት እንገናኛለን ተባባልን።
ፍርድ ቤት አትበይ። ምንም ክስ የመሰረትሽው ነገር የለም። ሐሰተኛ ወረቀት ይዘሽ መተሽ ደግሞ ስታጭበረብሪ፣ ስሚ፣ ሐሰተኛ ወረቀቱን አምጥቼ እንዳላሳይሽ፣ ሐሰተኛ መሆኑን አምጥቼ እንዳላሳይሽ። ማን የላካችሁ? ማን የላካችሁ? እስቲ
ምንድነው?
ቪዲዮ ቤታችሁ check የማደርገው ነገር አለ።
ምን እያደረክ ነው? ውጣ፣
ውጣ።
ሰዓት ነው አይደለ ስምሽ? ሰዓት እና ሮዳስ ስነ ስርዓት ያዙ።
የምን ሰዓት ነው?
ችግር ውስጥ ነው። በኋላ ትለምኑኛላችሁ።
የእሷ ስም ሄለን ነው። ውጣ።
ናፍቆትና ሄለን፣ ናፍቆትና ሄለን በፋይል ላሳይሽ፣
ውጣ።
የምን ፋይል?
ፋይል ላሳይሽ።
የምን ካሜራ ነው እዚህ ጋር የምታስቀምጠው? ውጣ። ምንድን ነው የምታደርገው ቤታችን?
እማየው ፋይል አለ፣ እማየው ፋይል አለ። ማናችሁ? ምንድን ናችሁ? እኔ ቤት እኛ ቤት መታችሁ ስትበጠብጡ ነበር።
ምን አድረግተን ምን ነካንብህ? ሲጀምር ቤታችን ውስጥ ገብተህ እንደዚህ ማድረግ መብት የለም።
በሰላማዊ መንገድ ሂድ።
ውጣ።
የሰፈሩን ሰው ነው የምንጠራው።
ጥሪ ጥሪ ጥሪ።
ነይ። ውጣ፣ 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 በእናትህ ውጣ።
ይኸው ልንገርሽ፣ እኔም በዛው ልክ ማሳይሽ እንትን አለ። ይሄ
ምን እያደረክ ሲጀምር?
እያደረክ ነው?
ምናልባት ውድ ተመልካቾች ስራዬ አንድ ያድምጭኝ። ውድ ተመልካቾች እንግዲህ ምናልባት በዚህ በእንደዚህ አይነት ፋይል ስለያዝኩባቸው ትልቅ ይቅርታ እናንተ መጠየቅ ፈልጋለሁ። ስሚ፣ እድሜ ለገንዘብ፣ ገንዘብ ማይሰራው የለም።
Okay። ስለዚህ ገንዘብ በገንዘብ ተማምነህ እኛን የሆነ ነገር ልታደርገን ነው? ሴትነታችንን እንትን
ቆንጆ ፎቶ ላሳይሽ፣ ከፍቅረኛሽ ጋር ስትሳሳም ያለበትን ቆንጆ ፎቶ ላሳይሽ።
ምን እያደረክ ነው?
ይኸውልሽ ላሳይሽ። ቁጭ በይ፣ ቁጭ በይ፣ ቁጭ በይ። ካልሆነ ይህን ፎቶሽን ለማ መላክ እንዳለብኝ እኔ ነኝ የማውቀው።
ሲጀምር ምን ልትሰራ መጣ?
ዝም በይ፣ ላሳይሽ። ይኸው።
ምን እያደረክ ነው? ሲጀምር ምን ማድረግ ነው? ይሄ private የሆነ ነገር።
ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
ለምንድን ነው እንደዚህ ነገር
ቆይ ተረጋግተን ነው።
Anyways ፍቅረኛሽ ጋር ደውይለትና
ለምንድን ነው የምደውልለት ለሱ?
ለብር የሞት ከነበይ እኛውም አሁን ለእናታችሁ ይሄን ፎቶ አሁን ልሂድ፣ ልሂድ አሁን።
አይደለም፣ እንደዛ
አይ ተረጋግተን እናውራ በቃ።
ፎቶውን ስጠኝ በእውነት ይኸውልህ፣ ፎቶውን ስጠኝ።
ያጥፋው እንጂ ምን ያደርጋል?
ሌላም ወሳኝ ቪዲዮ እጄ ላይ ገብቷል።
የምን ቪዲዮ?
እሱን መጨረሻ ላይ አሳይሻለሁ። በጣም ወሳኝ ቪዲዮ ነው። ወሳኝ ቪዲዮ ነው። ስሚ፣ ነግሬሻለሁ።
እኮ በምንድን ነው የምንስማማው? ንገረኝ።
ዝም ብዬ አይደለም የመጣው።
ተቀመጥና እናውራ የኔ ወንድም።
ይኸው ልንገርሽ፣ አትንኪኝ፣ አትንኪኝ፣ አትዛችብኝ።
ተቀመጥ፣
ካሜራማን ይህንን ስልክ ያዝልኝ ከእጅ እንዳይወጣ። ቁጭ በሉ።
ሲጀምር ካሜራ ይዘህ
አትዛችብኝ ምናምን ነገር አትንኪኝ። ቁጭ በይ፣ ቁጭ በይ፣ ቁጭ በይ። ነይ ወደዚህ ጠጋ በይ፣ ነይ ቁጭ በይ እዛ። እሺ፣ አሁን በመጀመሪያ ደረጃ መታወቂያችሁን ትሰጡኛላችሁ።
ምን ያደርግልሃል
እሱ?
ይኸው በደንብ ማንነታችሁን እኔ ማንነታችሁን አጣርቼ ነው የመጣሁት፣ ግን ደግሞ በመታወቂያው ማረጋገጥ ፈልጋለሁ።
ናፍቆትና የለንን አልን እኮ።
አለ እኮ ስማችንን እኮ ነገርኩህ።
ይኸውልሽ፣ እንደዚህ አይነት ቀልድ አይመቸኝም።
ቆይ አይደለም፣ እሺ፣
እንደዚህ አይነት ቀልድ አይመቸኝም። እሄዳለሁ።
የት አግኝተኸው ነው?
እ?
የፍቅረኛዬን ስልክ የት አግኝተኸው ነው?
ከየት የማገኘው ይመስልሻል እንዴ? ስራዬም እንደሆነ ልንገርሽ፣ ሚኪ ጋዜጠኛው አውቃለሁ አላልሽም? እስቲ ጎጆ ቲዩብ ቻናል ላይ ግቢና እይ፣ ምን ምን እንደምሰራ እይ።
እኮ ታዲያ ይሄ እኮ
ማጣራት ነው የምሰራው። ስሚ አድምጭኝ። እንኳን የፍቅረኛሽን ልንገርሽ፣ እንኳን አንደኛ ክፍል አብረሽ የተማርሽውን ሰው ላገኘው እችላለሁ። እንኳን የፍቅረኛሽ ይኸውልሽ።
ቆይ የሰው መረጃ
ይኸውልህ ውርሱን ምናምን ነገር ያልንህ ነገር አለ አይደለ? እነዛ ነገሮች አሉ አይደለ? እነሱ ሁሉንም ትተነዋል። ይኸውልህ ትሰማኛለህ? ፎቶውን ቪዲዮ እንደልተው ለማንም ምንም ነገር ማሳየት አትችልም።
ጀመር ልንገርሽ፣ እናንተ ማለት ነው ለውርስ ዓላማ አይደለም የመጣችሁት። የመጣችሁበት ሌላ ትልቅ ዓላማ አለ። ከዚህ ዓላማ ጀርባ ደግሞ ያለውን ሰው
ትሰማኛለህ? ምንም ዓላማ የለንም።
በቃ አጥፈው ፎቶን እኛም በቃ።
ፎቶን አጥፈው እኛ ትተነዋል ትተነዋል። ምንም ነገር አንፈልግም ካንተ።
ይኸውላችሁ መታወቂያችሁን አምጡ።
የምን መታወቂያ ነው? እኛ 18 ዓመት አልሞላንም። ትሰማኛለህ?
መታወቂያችሁን አምጡ።
አለም የለንም።
አይመለከተኝም፣ አይመለከተኝም፣ አይመለከተኝም።
18
ይኸውልሽ የሆነ መታወቂያ ይኖራቸዋል።
መታወቂያ የለንም። የምንም መታወቂያ የለን፣ ውጣ።
ምንም
I mean ብቻ የሆነ
በቃ አጥፋው። በቃ ችግር የለውም እንስማማበታለን።
ውርሱን ትተነዋል፣ ሁሉንም ነገር ትተነዋል። ብቻ ውጣ። ፎቶውን ካሜራማን ስጠኝ።
አጥፋው።
ፎቶውን ቪዲዮ እንዳልተው ምንም ነገር አንፈልግም። ይኸውልህ ትሰማኛለህ? ከቤታችንም ከህይወታችንም ውጣ፣ ውጣ።
በቃ ሁሉም ነገር ይቅር።
ስሚ፣
ሁሉም ነገር እንተዋለን። በቃ እንስማማ፣
እንስማማ። ትሰማኛለህ የኔ ወንድም? ይኸውልህ
አንተም
ፎቶን እንዳጠፋው ከፈለጋችሁ መታወቂያችሁን አሳዩ። አለቀ። ከዛ በኋላ አጠፋዋለሁ። እራሳችሁ ተቀብላችሁ ታጠፉታላችሁ። ከሁሉም ቦታ ታጠፉታላችሁ። ግን መታወቂያችሁን አምጡ መጀመሪያ። እሺ 18 ዓመት አልሞላኝም ስትይ ነበራ። ይሄ የነዋሪነት መታወቂያ ነው። አንቺም አምጪ።
እኔ ተማሪ ነኝ። የእሷን እዩ ከፈለክ።
ምንም ይሄ የኮሌጅ እኮ ነው በጣም ጥሩ።
እኮ
አንዴ አንዴ ይኸው እሺ፣ ለካሜራ አላሳይም፣ ተደብቄ አየዋለሁ።
ምን እያደረክ ነው? በቃ አጥፈው፣ ቪዲዮንም አጥፈው። በቃ እነሱ
ይኸው ጨረስን እኮ ሰጠንህ። በቃ መታወቂያችንን አሁን ስጠን።
ቁጭ በይ ቁጭ በይና አለው ፊት ለፊት ነው የቆምኩት።
ፎቶውን እያጠናህ ነው እንዴ? እኔ ወንድም ይኸውልህ ትሰማኛለህ? ቪዲዮን ፎቶውን ስጠን። ያው መታወቂያችንን እኮ ሰጠንህ አይደለ? እሷንም የኔንም እኮ ሰጠን። ስማችንን ማየት ትችላለህ። ሁሉንም ነገር ማየት ትችላለህ። በቃ አሁን ስጠን።
እሺ
በቃ ቪዲዮን አጥፋልን። ያው አሳየና።
ሳያትና ሮዳስ ነው የሚለው። ናፍቆትና እንትና ነኝ ስትለው የነበረው ለምንድን ነው?
ከስማችን ጋር ምን አገናኘው? በቃ አጥፋው፣ ቪዲዮን አጥፋውና
ውጣ። እንዴ ለራሳችን ደህንነት ስለፈራን ነው ስማችንን ያልነገርን።
አሁን ደግሞ ማለት ነው ቀጣዩን ነገር ትነግሩኛላችሁ። አንድ ነገር ልንገራችሁ፣ ወሳኝ ቪዲዮ እጄ ላይ አለ። እሱን እወቁት። ወሳኝ ቪዲዮ እጄ ላይ አለ። እዚህ ቤት ዝም ብዬ አልመጣሁም። ልንገርሽ፣ እነዚህን 2 ቀናቶች ስራዬን ትቼ ማለት ነው የእናንተን ስራ ነበር ስሰራ የነበረው፣ የእናንተን የማጣራት ስራ። ወሳኝ ቪዲዮ እጄ ላይ ገብቷል ነው የምልሽ። አንቺ ፎቶ ምናምን እንዳይመስልሽ። ስለዚህ አሁን ደግሞ እንድትነግሩ የምፈልገው ማን የላካችሁ፣ ማናችሁ፣ ምንድናችሁ፣ እያንዳንዱን ነገር።
እሺ እንነግርሃለን፣ ግን መጀመሪያ አጥፋው።
ትመጣለች።
እናታችን ከመምጣቷ በፊት አጥፋው።
ትምጣ።
እሷ ስትመጣ ደግሞ እኛ እንጮሃለን። እንደደፈርከን ነው የምንነግረው።
ጥሩ ነው።
እባክህን አይደለም እንስማማ። በቃ
ስሚ፣ እንደደፈርከን ምናምን ዝም ብሎ መድፈር ምናምን ነገር አለ እንዴ? ብዙ ማስረጃ። ከዛ በኋላ ደግሞ ማለት ነው እኔን ከሳችሁኝ እኮ በሐሰተኛ እኔን በመክሰስ እኔ ደግሞ ድጋሚ ልከሳችሁ
ሴቶች እኮ ነን። የእኔ ወንድም ትሰማኛለህ አይደለ? ብንጮህ እዚህ ጋር ታማኝነት ይኖረናል። አሁን ውጣ ውጣ። ሲጀምር ይኸውልህ ቪዲዮውንም ፎቶውን የምትላቸው
እየተቀረጸ እኮ ነው። ረሳሽው እንዴ? እየተቀረጸ እኮ ነው።
ሲጀምር ለምንድነው ካሜራ ቤታችን ይዘህ የምትመጣው? ምን ማለት ነው? አጥፎ ካሜራ
ይኸውልሽ፣ ቁጭ በይና ልንገርሽ፣ ማን ነው ከዚህ ጀርባ ያለው? ምንድን አልገባኝም። ማናችሁ? ምንድናችሁ?
በቃ
ለምንድን ነው? አሁኑኑ ንገሩኝ፣ አሁኑኑ ንገሩኝ። ማናችሁ? ምንድናችሁ? ይኸው ልንገርሽ፣ እናታችሁ ስትመጣ ይህንን ሲጀምር ፎቶን አላጠፋውም፣ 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 አላጠፋውም።
ለምንድን ነው የማታጠፋው? መታወቂያ አሳዩን ብለህን እኮ ሰጠን።
ወሳኙን ቪዲዮ ላሳይሽ።
አንፈልግም።
አይደለም፣ ወሳኙን ቪዲዮ ላሳይሽ።
አይደለም፣ ይኸውልህ ፎቶንም
በዚሁ ላይ እሺ፣ እሺ ልምጣልሽ። ይኸው በመኪና ስንከታተልሽ ነበር።
እኔን?
አዎ፣ ይሄን 2 ቀን አስጨርሽኝ። በመኪና ይሄን 2 ቀን ስንከታተልሽ ነበር። በዚህ 2 ቀን ውስጥ አቤል የሚባለውን ፍቅረኛሽን አግኝተሽው ነበር። ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
ካሜራ ፊት ምንድን ነው? ምን አይነት ነገር ነው የምትናገረው?
ከዛ ተገናኝታችሁ በዚህ 2 ቀን ውስጥ አንዴ ነው የተገናኛችሁት። ተገናኝታችሁ መጀመሪያ ካፌ ገባችሁ።
እሺ ምንድን ነው
ምንድን ነው የምትፈልገው? እኔ ወንድሜ ይኸውልህ ውጣ።
ከዛ ቀጣይ የት ነው የገባችሁት?
ምን
ልጨርሰው? አይደለም፣ እሺ ልጨርሰው። ቪዲዮውን ከማሳየቴ በፊት ልጨርሰው።
ይኸውልህ ካሜራውን ሲጀምር አጥፈው፣ ሁለተኛ ደግሞ ውጣ ውጣ። ይኸውልህ ትሰማኛለህ?
ቁጭ በይና አስጨርሽኝ። እሺ አስጨርሽኝ።
ምን አይነት
ሳያት አስጨርሽኝ። ይኸውልሽ ከፍቅረኛሽ አቤል ከተባለው ልጅ ጋር ከካፌ መልስ ፔንሲዮን ቤት ተያይዛችሁ ስትገቡ ነው ቪዲዮ።
ውጣ እባክህን ውጣ።
ወሬ ነው የምታወራው?
ውጣ ውጣ ውጣ።
ላሳያችሁ፣ ትሰሙኛላችሁ? ልንገራችሁ፣ እረፉ።
ምንድነው?
ይኸውልሽ አሁን ግልጽ ሆነልሽ?
ነው? ቆይ
አንቺ ምን ሆነሽ ነው? ተረጋጊ። ቆይ እባክህን፣ ኧረ እባክህን እንለምን፣ ኧረ ስለ ፈጣሪ ብለህ አንቺ ተረጋጊና እናውራ። ሁሉንም ነገር በቃ በሰላም መንገድ እንፍታው አልኩ እኮ ወንድሜ፣ እባክህ ወይ አንቺ ተረጋጊ፣ አታልቅሽ።
ትሰማኛለህ? እንደዛ ማድረግ አትችልም።
ምንድን ነው? ምንድን ነው? ምንድን ነው?
እባክህን
ተይ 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 ተይ፣ እረፊ እረፊ እረፊ።
በቃ ስለ ፈጣሪ ብለህ ኧረ ስለምታምነው አምላክ
አንሻት እባክሽን፣ አንሻት።
እባክህን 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 እረፍ፣ እባክህን እባክህን እረፍ።
አንሻት እባክሽን። ምንድን ነው? ይኸው ልንገራችሁ፣ ስትፎክሩ ነበረ። ቁጭ በይ።
በቃ እናውራ፣ በቃ በሰላማዊ መንገድ። አንቺ ተረጋጊ።
ውድ ተመልካቾቻችን እኔ አሁንም ቢሆን እንደዚህ አይነት እንትን አይመቸኝም። ማለት የሰውን የግል ነገር ተከታትሎ ማዋረድ ግን ምንድን ነው እኔን ችግሩ ስለመክተት እና ከዚህ ነገር ጀርባ ደግሞ የሆነ ሰው እንዳለ ግልጽ ነው። ስለዚህ እነሱን 2 ቀን ቪዲዮም ሳለቅ ቪዲዮም ሳልቀርጽ ሙሉ ጊዜን እነሱን የማከታተል ስራ ነበር፣ እነሱን የመከታተል ስራ ነበር ስሰራ የነበረ።
በቃ እውነቱን እንነግረዋለን። በቃ አንቺ ተረጋጊ፣ አታልቅሽ።
ሰሚያለሽ? እማዬ ትምጣ፣ ይኸውልህ ሁሉንም ነገር ነው።
በቃ ተረጋጋና እናውራ። ሌላ ጊዜ እኮ ማውራት እንችላለን፣ ችግር የለውም። አንቺ ተረጋጊ፣ በቃ አታልቅሽ። እናታችን አሁን ትመጣለች።
ለምንድን ነው የምትመጣው? ነው አይሆንም። እባክህን እሷ ለእሷ እንደዛ እንዳታሳያት።
አሁን ትመጣለች እኮ።
እባክህን እማዬ ትሞትብኛለች። እረፍ።
ተረጋጊ። እንደዚህ እያለቀሰች እየለመነች ምን አይነት አንጀት ነው ያለ? ሌላ ቀን እናወራለን። በቃ ሁሉንም ነገር ማወቅ ነው ፈልጋ እንነግረዋለን።
እባክህን እረፍ፣ እባክህን
እህትሽን አንሻት።
እባክህ አንቺ
እባክህን እረፍ፣ እረፍ።
ይኸውልሽ እውነቱን ንገሪኝና ምንም እኔ ቪዲዮን ምናምን እኔ ምንም ለመጥፎ ነገር ልጠቀመው አይደለም። ይኸውልሽ እህቴ ልንገርሽ፣ ስሚኝማ፣ እኔ ለመጥፎ ነገር ልጠቀመው አይደለም። እውነቱን ንገሩኝ
እኮ እንነግርሃለን
እኮ ተናገሪ፣ እንነግራለን አትበይ።
አሁን አይሆንም።
ትሰሚኛለሽ?
አሁን ትመጣለች።
እውነቱን ተናገሪ። ትሰሚኛለሽ ማለት ነው። ልንገርሽ፣ እውነቱን ተናገሪ።
እባክህን
ይኸው ልንገርሽ፣ ወደማይሆን ነገር አትውሰጂኝ።
ምንድን ነው የምትይው? እንነግርሃለን። መጀመሪያ ግን ቪዲዮን ታጠፋዋለህ።
በቃ ቪዲዮን አጥፋውና በቃ
እንነግርሃለን። ትሰማኛለህ?
እማዬ ጋር እንደውልላት በቃ።
የኔ ሄደችው እናታችሁ።
ወንድም እባክህን እባክህን እረፍ።
እባክሽን እባክሽን
እባክህን እንደው በፈጣሪ ይሁንብህ። እባክህን እረፍ።
እኔ ልንገርሽ፣ እግሬ ስር የሚንበረከክ ሰው በጣም ነው የምጠላው፣ አልወድም። ተይኝ እባክሽን።
እባክህን እሺ፣ እሱን ቪዲዮ ለማንም እንዳታሳይ። እናቴ ትሞትብኛለች እሱን ቪዲዮ ብታይ። እባክህን።
እሺ ደውይላቸው እናትሽ ጋር።
አንቺ ተረጋጊ። Hello hello፣ እማዬ ወይ እየመጣሽ ነው? እሺ የት ደርሰሻል? በቃ እሺ ቶሎ ነይ አንቺ ቶሎ በይ። እሺ እየመጣሁ
እባክህን እሷ እዚህ ጋር መምጣቷ ትልቅ ጉዳት ነው። እባክህን ቶሎ ብለህ አጥፋው። እሱን ቪዲዮ አጥፋው መጀመሪያ፣ ቶሎ በል እባክህን አጥፋው።
እንደዚህ እየለመነች ምን ችግር አለ?
እናትሽ ስንት ደቂቃ ይፈጅባቸዋል ለመድረስ?
እዚህ እኮ ነች፣ ሰፈር እኮ ነች። ለቅሶ ሄዳ ነው ትመጣለች።
በጣም ጥሩ ነው፣ እጠብቃቸዋለሁ።
እባክህን።
እሺ እሱን ቪዲዮ ልታሳያት ነው። ይኸውልህ ሁሉንም ነገር እንነግርሃለን።
ኧረ ምን እያደረግክ ነው?
ሁሉንም ነገር እንነግርሃለን። ይኸውልህ ስማችን የኔ ሳያት ነው።
አየሁት እኮ ሳያት መሆኑን እኮ አየሁት እኮ፣ እንኪ አየሁት እኮ፣ ይኸው አየሁት እኮ።
እባላለሁ።
ለማንኛውም እንጠብቃቸው።
ያው መታለች። በቃ አታልቅሽ፣ ተረጋጊ።
ምን ነው? ምንድን ነው?
ሰላም ነው?
ምን ሰላም አለ? ምን ልትሰራ ቤት የመጣ አንተ? ምን ፈልገህ ነው?
ያውቁኛል? ያውቁኛል?
አውቃለሁ። ሚኪያስ አይደለም ትወጣለህ።
እባክዎትን ማዘር
ምን ፈለክ ከኔ? ምንድን ነው የምትፈልገው?
ይቅርታ እንተዋወቃለን።
ምን ልትሰራ ይሄ ሁላ ታሪክ ምንድን ነው? ምንድን ነው የሚያስለቅሳት? ምን ሆናችኋል? ምን ሆነሻል? ምንድን ነው የተፈጠረው ነገር? ምንድን ነው የምትፈልገው? ምን ፍለጋ መጣ? ልጆች ምን ልትሰራ ነው የምታል?
ማዘር
እኔ ይኸውልህ፣ እኔ የፈለክ ነገር አውቃለሁ፣ አሳምሬ አውቃለሁ። እሺ ያለ ምክንያት እዚህ ቤት አልመጣም።
ተረጋጉ።
ምን ፍለጋ እንደመጣ ልጆቼ ስለምንድን ነው? ውጣልኝ በቃ።
እኔ ልጆቹንም ልጆትን ምንም አላረኩም።
እማዬ ተረጋጊ። በቃ
ነው ምን እየሰራ እኔ ነግሬሃለሁ።
እኔ ምንም አላረኩም። ለምን እንዳለቀሰ ማዘር፣ ይኸውልህ።
እኔ ብዬ ነው የማስይዝህ። እኔ ነግሬሃለሁ። እኔ እንደዚህ አይነት እንኳን ባህሪ የለኝም።
ቀልድ አይደለም ያዝኩት።
እንዴ እኔ ነግሬሃለሁ።
ቀልድ አይደለም ያዝኩት። ቀልድ አይደለም ያዝኩት።
እማዬ
ልጆች ይኸው ሁለት ልጆቹ ልጆቹ ችግር ውስጥ ነው የሚገቡት።
ታለቅሰው
ችግር ውስጥ የሚያስገባቸው ፋይል ደግሞ እኔ ይዣለሁ። ቁጭ በይ።
ቆይ ተረጋጋና እናውራ።
አሁን ከኔ ጋራ ነው ንግግሩ።
እናንተ ልጆቼ፣ እኔ ልጆቼን አውቃለሁ።
የመጀመሪያ ቀን ስትመጡ እናታችን
ልጆቼን አውቃቸዋለሁ። ይኸውልህ ሚኪያስ፣ እንደፈለክ በቤቴ እንዲህ መሆን አትችልም። ሲጀመር
ሞታለች ምናምን ስትሉ አልነበር?
ተው ተው።
ቆይ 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 ቆይ፣ ማን ልበል? እርሱን የት ነው የሚያውቁኝ? ሚኪያስ ሚኪ አልገባኝም።
ዝናህን በደንብ አውቀዋለሁ።
እኔ ደግሞ አላውቆትም። ማን ልበል? ማን ልበል? እስቲ እርሱ ይልቀቁኝ፣ ይልቀቁኝ፣ ይልቀቁኝ።
እኔ አውቃለሁ። እኔ ወይዘሮ ዝናሽ እባላለሁ።
ይኸውልዎት ወይዘሮ ዝናሽ፣ እኔ ከልጆ ጋር ምንድን ነው ተባብራችሁ ነው? ማናችሁም? ምንድናችሁ? ማን የላካችሁ? ማን የላካችሁ?
የምን ህብረት?
ማን የላካችሁ?
የምን ተልእኮ ነው የምታወራው?
እኔ ላይ የክስ ዘመቻ ጀምሯል። ሁለት ልጆች በሐሰተኛ በሐሰተኛ አንድ ነገር ልንገሮት፣ አንድ ነገር ልንገሮት፣ ምን እንደሚያሳዝን ያውቃሉ?
የቶቹ ልጆች ናቸው የሚከሱት? እነሱ ትምህርት ቤት ወጥቶ ወደ ቤታቸው ነው። ክስ ማለት ምን ማለት ነው?
እነዚህ አንድ ፍሬ ልጆች ማለት ነው እንደሚታሰሩ እና ደግሞ ከሁለት
በምን ምክንያት? እኔ ልጆቼን አፈር
በሐሰተኛ
ፍርድ ቤት እናንተን የሚሄዱ ጊዜም የላቸው። ወጡ ትምህርት ቤት ገቡ፣ ጥናታቸው ላይ ነው። ምን እያወራ ነው?
እኔ ላይ በሐሰተኛ ክስ በመመስረት እከሳቸዋለሁ።
ምን ስለሆንክ? በምን ምክንያት?
እከሳቸዋለሁ።
ይኸውልህ
ገንዘብ አጭበርብሮናል። ከዚህ ነገር ጀርባ ደግሞ
ይኸውልህ እኔ አንድ ነገር ልንገርህ። እኔ መቼም ለሁላችሁ ለአንተም እናት ሆናለሁ አይደለም? ስለዚህ የመጣህበት ነገር ካለም በቤቴ ውስጥ ገብታ እንደፈለክ የመሆን ጉዳይ የለም። ቪዲዮ ይዘህ ካሜራ ይዘህ ምን ምክንያት አለ?
እነሱ በእኔ ቤት መጥተው እንደፈለጉ ሲፈነጩ ነበር፣ እንደፈለጉ።
የኔ
ለማንኛውም ይቺ ልጆት እንደሚያስቧት ደህና ልጅ እንዳመስለው
ሚኪያስ እረፍ። በቃ ቆይ አንቺ ተይ፣ ቆይ ቆይ ምንድን ነው አንቺ?
አንቺ ተረጋጊ። ይኸውልሽ ተረጋጉ።
ምንም አልሆንም።
ወይዘሮ ዝናሽ ልጃችሁ
እኔ ነኝ የማውቀው። እኔ ልጆቼን አውቃቸዋለሁ።
ስለዚህ ያሳርፏቸው።
እንዴት እንዳሳደግኳቸው እኔ ነኝ።
እባክህን እናቴ ታማሚ ነች። ምንድን ነው እየተናገርክ
ሴቶች ናቸው፣ ሰበብ ውስጥ እንዳይከቱኝ።
ሴቶች ናቸው። አንተ ቤት ገብተህ ምን እንደሰራ ገና ትጠየቃለህ።
እማላውቀው ሰበብ ውስጥ
በቃ እስካሁንም ምን እንደተፈጠረ አላውቅም። እስካሁንም ምን እንደሰራ ራሱ እኔ አላውቅም። ሴቶች ልጆቼን ምን እያደረክ ነው የጠበከኝ?
ማዘር።
እኔ እኮ ድንገት ነው የመጣሁት። ምንድን ነው የሰራኸው?
እማዬ ተረጋጊ።
ይኸውልዎት ወይዘሮ ዝናሽ ይረጋጉ።
ለምንድን ነው አንቺ እያለቀስሽ ያለሽው?
ይኸው ይረጋጉ።
ምንድን ነው ያደረገሽ?
ለምን እያለቀሰች እንደሆነ ያውቃሉ?
ንገሪኝ። ምንድን ነው ያደረግሽው? እንዲህ ምንድን ነው አንቺ?
ምንም አልተፈጠረም። እማዬ ተረጋጊ።
ይኸው ቁጭ በሉ፣ ቁጭ በሉ።
እማዬ
ወይዘሮ ዝናሽ ይቀመጡና ጉዱን እነግሮታለሁ።
ያለ ምክንያት እያለቀሰች አይደለም ልጄ። ምንድን ነው ያደረካት?
ጉዱን እነግሮታለሁ። ጉዱን እነግሮታለሁ።
ጉድ አለ፣ ያንተ ጉድ ነው እንጂ የልጆቼ ጉድ የለም።
ቪዲዮም ፎቶም አለ። ቪዲዮም ፎቶም ይቀመጡ፣ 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 ይቀመጡ።
አንተ ቪዲዮ ቀረጻ እነሱ በሄዱበት ምን ትሰራለህ? ከትምህርት ቤት ነው እንደምትቀርጻት ወይስ ትምህርት ቤት እንዳይፈለጉ እየገቡ ይቀርጻል እንዴ?
ይቀመጡ፣ ይቀመጡ፣ ይቀመጡ።
እንዴ እንዴት ነው የምቀመጠው?
ወይዘሮ ዝናሽ
ምን እያደረግክ ነው ሚኪያስ? እናቴ ታማሚ ነች። እባክህን እባክህን
ልጄ ምንድን ነው? ልጄ ምን ሆናለች? ልጄ ምን አድርጓታል?
እማዬ ተረጋጊ።
ንገሪኝ።
እማዬ ተረጋጊ።
አትደብቁኝ፣ ምንም ነገር አትደብቁኝ። እንዴ ልጄ የሆነችውን ነገር ንገሩኝ።
ይኸው።
እንዴ
ወይዘሮ ዝናሽ ትልቅ ሰው ኖት።
አዎ ነኝ።
ተረጋግተን እናውራ። እኔም እርሶን እንደውም
ታስፈራራኛለህ። ምንድን ነው የምታስፈራራኝ ይሄን ያህል? እኔ ልጆቼን አላውቃቸውም እንዴ? ምንድን ነው የምታስፈራራኝ? አንተ የትም እየዞርክ እንደዚህ እያደረግክ እንትን የምትለው ምንድን ነው የምታስፈራራኝ? እኔ ቤት ምን አለ?
ማስፈራራት አለ
እ?
ማስፈራራት ሳይሆን
ምን እያለች ነች ልጅ?
እርሶም የተፈጠረውን ያውቃሉ። የሚዋሹን ከሆነ እርሶም አብረው ነው የሚታሰሩት። የነዚህ ሁለት
ከነዚህ ምን ጉዳይ አለ?
አድምጡ፣ አድምጡ።
ሌላውን ተውሽ። እነዚህ ምን ጉዳይ አለ?
እነዚህ ሁለት ጋጦጥ ልጆት እኔን ለማሳሰር ደፋ ቀና ሲሉ ነበር።
እባክህን ምን እያደረግክ ነው ያለው? እናቴ ታማሚ ነች።
ናቸው
በቃ ዝም በል እባክህን።
ጋጦጥ ልጆች ናቸው።
የኔ ልጆች?
እኔን ለማሳዘር እኔ ውድ ተመልካቾች ልንገራችሁ ከ3 ቀን በፊት ውድ ተመልካቾች ከ3 ቀን በፊት የገዛ ቤቴ መጥተው እኔን ለማሳሰር እኔ ላይ እንዲፈረድብኝ ደፋ ቀና።
በህግ አምላክ ጋጦጥ ማለት
ስለዚህ እነዚህ ልጆች ለእኔ ከጋጥ ወጥም በላይ ናቸው። ምክንያቱም እኔን በሐሰት ክስ መስርታችሁ ለማሳሰር አንደኛ ነገር ስም በማጥፋት ማለት ነው።
ታሰረው አንተ
አሳስራቸዋለሁ። እያንዳንድሽ 2 2 ዓመት ወይም 4 4 ዓመት ይፈረድብሻል። እሱን ደግሞ እኔ አረጋግጥልሻለሁ።
ምንድን ነው እያልክ ነው ያለው? በቤታችን መጥተህ ታስፈራራናለህ።
ለማንኛውም ይዘጋጁ፣ ተዘጋጁ፣ ተዘጋጁ።
እንዲህ ከነ ልጆቼ ዛቻ ነው ምንድን ነው?
ዛቻ አይደለም።
ምን ስለሰሩ ነው?
በቂ ማስረጃ በዚህ ይዣለሁ።
አንተ ምን ስለሆንክ ነው አንተንም ቤት ድረስ የሚመጡት?
በቂ ማስረጃ እዚህ ይዣለሁ።
እኔ ዛሬ አያመኝም።
ተናገሩ።
ወገቤን ገትሬ ምንም ነገር የለም።
ከዚህ ስራ ጀርባ ማን የላካችሁ? ማዘር የነዚህ ልጆች ተባባሪ ኖት? ምንድን ነው አላማችሁ? ማን የላካችሁ?
ምንድን ነው ዓላማ ማለት ምን ማለት ነው?
ወይኔ ወይኔ ወንድ ብትሆኑ ኖሮ እንዴት እንደማወጣጣችሁ አሳያችሁ ነበር።
ምን ማለት ነው? ምንድን ነው የምትፎክርብን እኛ ላይ መጥተህ?
እየፎከርኩ አይደለም ማዘር። የእነዚህ ልጆች ተባባሪ ከሆኑ አሁኑኑ ይናገሩ።
ምንድን ነው ህብረቱ?
በዚህ እድሜዎት እስር ቤት እንዳይገቡ።
ምኑ ላይ ነው? ምኑ ላይ? እስቲ ምኑ ላይ ነው ህብረቱ?
እኔን ስም እኔ ላይ
አንተ ምን ስለሆንክ?
ቆይ እኔ ነኝ የምትለው አንተ ማነህ? ምንድን ነህ? ምን ስለሆንክ ነው እነዚህ ልጆች ክስስ አንተ ላይ የሚመሰርቱብህ?
አየው ይንገሯቸው፣ ንገሯቸው፣ ይንገሯቸው፣ ንገሯቸው፣ ንገሯቸው።
እንዴ?
የእነርሱ ተባባሪ ኖት ማዘር።
ምንድን ነው 10 ጊዜ እንደዚህ እንደዚህ የምትለው? በቃ በቃ ምንድን ነው? ገና አንተ ብዙ እንትን አለብህ። ገደል ነው የምንከት።
ገደል?
አዎ። ምን ፈለግ? ምን ይሄን ያህል ታስፈራራናለህ?
ገደል ነው ያሉት?
አዎ።
የምን ገደል አልገባኝም።
አዎ፣ ትገባታለህ በምትሰራው ስራ።
በጣም ጥሩ። ምንድን ነው ችግራችሁ?
እንዳታለቅሽ።
እንተዋወቃለን። እኔ ከዛሬ ውጭ እርሶን አይቼዎት አላውቅም። ያረኩት ነገር አለ የለም። ስለዚህ ምንድን ነው?
አንተ ነው የምታውቀው።
ምንድን ነው አንተ ነው የምታውቀው?
እሱን አንተ ታውቃለህ። በቃ ምንም በመፈራራት የሚሆን ነገር የለም። ልጆቼን ማስፈራራትም እኔንም ማስፈራራት አትችልም። በቃ።
ይኸው ማስፈራራት ሳይሆን እኔ እውነታውን ነው የነገርኳችሁ። እኔ ልጆት ሳያትና ልጆት ሮዳስ ማለት ነው ቃል ገባሎታለሁ እንደሚታሰሩ።
እውነታው ማጋ ነው ያለው?
ለዚህ ደግሞ እኔ ላይ ላደረሱት ከፍተኛ የስም ማጥፋትና ክስ መስርተዋል እኔ ላይ።
ምን ሆነሃል አንተ? ምን ተነካብህ? ምን ተነካ?
ይኸው በነገራችሁ ልጆት ግን ለምን እንደምታለቅስ ያውቃሉ?
እንዴት ቁጭ ብለህ ስታስጨንቃቸው ምን ያድርጉ?
ዝም በል፣ ምን እያደረግህ ነው?
ሰው በሌለበት ቤት ገብተህ ለሁሉም ነገር እኮ በቃ መንገድ አለው አይደል?
ይኸው ተነሽ፣ ተነሽ፣ ተነሽ። የሆነ የደበቀችው ነገር ስላለ ነው ያንን ነገር እንዳልናገር ነው።
አውቆ ነው፣ አትስሚው፣ አትስሚው፣ አውቆ ነው።
በማስፈራራት ወይ እንዲያደርግሻለሁ ወይ እንዲሆነሻል በሚለው አይሆን።
አንተ ምን እያደረግህ ነው? የሰው ቤት ውስጥ መተህ
ይኸውልህ አንደኛ ሲጀመር የሰው ቤት ያለ ፍቃድ መግባት ራሱ ያስጠይቃል። አንተንም አንደኛ ፈቃድ መጠየቅ አለበት። መጀመሪያ ይህን ሁላ ኮተትህን ይዘህ እስከምትመጣ በስነ ስርዓት ስትገባ ልጆች ስለሆኑ ነው። እኔ ብሆን ኖሮ ብኖር ኖሮ እቤት ያትገባም ነበረ። በጣም በሚገርም ሁኔታ ልንገርህ፣ ለሁሉም እኮ አካሄዳ አንተ ብቻ ነህ ህግ የምታውቀው፣
በቃ አታልቅሽ።
አንተ ብቻ ነህ የህግ ሰው። ምን ማለት ነው? እንደገና ገብተህ ልጆቼን እንደዚህ እያስለቀስክ እኮ ነው ያገኘው። ለምንድን ነው የምታስፈራራቸው? በዛ ላይ ምንድን ነው ያሰሩት ስራ? ምን አይነት ወንጀል ነው
ትናገሪያለሽ ወይስ
አትናገር በቃ።
እንዴ?
ይኸውልህ ሁሉንም ነገር እንነግርሃለን። ከመጀመሪያው ጀምሮ ያለውን ነገር ሁሉን እንነግርሃለን። እባክህ ምንም ነገር አታድርግ። እኛ ተማሪዎች ነን፣ ብዙ ነገር ይጠበቅብናል። እባክህን አታሳስረን። ሁሉንም ነገር እንነግርሃለን። እማዬ ሁሉንም ነገር ንገሪው እባክሽን፣ እባክሽን እማ ሁሉንም ነገር።
አሁን የዛችኛዋ ልጅ ጉዳይ ነው የዛች የትልቋ እህታችሁ ጉዳይ። ታዲያ አንተ ምንድን ነው ከኛ ቤተሰብ ውስጥ ምን አለ?
ታላቅ እህት ማንን ነው? የምን ታላቅ እህት?
የእኔ ልጅ ነች ታላቅ እህታቸው። የኔ ሆነች የነሱ ታላቅ። ቆይ አንድ ጊዜ ጠብቅ።
እናትሽ ስለምንድን ነው እያወሩ ያሉት?
እሱንማ ሁሉም ታየዋለህ፣ ሁሉንም ታየዋለህ። እንደዛ አድርገህ እህቴን የመጀመሪያችን
ይኸውልህ እቺ ትልቋ ልጄ ነች። አወቃት? ምን ነው ስታይ አደነገጥክ? ታውቃታለህ?
እንዴት አያውቃት?
እቺ የኔ ልጅ አዎ እቺ የኔ ልጅ ነች።
ቆይ እቺ የእርሶ ልጅ ነች?
ትልቋ ልጄ የመጀመሪያ ልጄ ነች።
ለእኛም እህታችን።
አዎ ይህን ሁሉ ነገር ስታደርግልን እኛ ምን ደረጃ አዎ ታውቃለህ፣ ሁሉን ነገር ታውቀዋለህ።
ገባኝ።
ምን እያነፈነፍክ ነው የምትውለው?
እያነፈነፍኩ ነው፣ ለእውነት ስል እያነፈነፍኩ ነው ሙሉ።
እያነፈነፍክ ነው የምትውለው።
ታዲያ ይሄንን ማወቅ
ስለዚህ ምን አስጨንቆ ነው? አውቃታለሁ፣ ታውቃታለህ። በቃ ታውቃት ትችላለህ። ይህች ልጅ ብዙ ነገር ነው በመታሰሯ የጎደለብን እኛ። ስትታሰርም እንድትታሰር ያደረግከው አንተ ነህ። ያለ ምክንያት ስምህን አልጠራሁትም። ምን ምክንያት እንዳለህ ደግሞ አንተ ነው የምታውቀው። ልጄን ያሳሰርክበት። ይህች ልጅ ደግሞ የቤታችን አይን ነች። ልንገርህ፣ እኔ ልጄ ከታሰረች በኋላ የደረሰብንን እዚህ ቤት የሆነውን ነገር ሁሉ እኔና ልጆቼን የምናውቀው። ቤታችን ተሸጠ፣ ባህራችን ጎዳና ላይ ወጣን። ቢዝነስ ቤቷን አዘጋ።
እንዴ? ለምንድን ነው አሁንም እኮ እንደገና እግዚአብሔር ይመስገን ሰው አስጠቅቶ በምንኖርበት መተ አሁንም ከኛ ላይ አልላቀቅም አልክ። እኔ ምን ምን እንደምል ራሱ ቃላት ያጥረኛል። ስለ እውነት ነው የምልህ። እሷ ከታሰረች በኋላ እኛ ቤት ውስጥ የገባው ብዙ ነገር ነው። እነዚህ ልጆች ተማሪዎች ናቸው። እንዴት ብዬ ላስረዳ? የሰው ችግር ይገባል።
እሱ እንዴት ይረዳል?
መረዳት ትችላለህ። ግን ይሄ ሁላ ነገር ሲሆን እኛ እኮ ከዛ ከነበርንበት ወርደን ዛሬ የሰው እጅ ነገ ዛሬ እያልን ነው የምናድረው። ታያለህ፣ የለበሱትን ታያለህ፣ ሁሉን ነገር ብዙ ነገር ያስፈልጋቸዋል። ሴት ልጆች ናቸው እነዚህ ልጆች። ይሄ ሁላ ዱብዳኛ ላይ ወርዶ እዚህ ሁላ ስቃይ ውስጥ እያለን አሁንም ትከተለናለህ። ይህ እኮ ህይወት እኛ የምንኖረው ኑሮ እኮ ኑሮ አይደለም። በዚህ ጊዜ በዚህ ሰዓት በጣም ተቸግርን ነው ያለነው። ለእኛ ልጄ ብዙ ነገራችን ነበረች። ብዙ ባንክ ያካል ያለ ምንም ነገር አሁን ባዶ ሜዳ ላይ የተቀመጠ ጎዳና ላይ ያለ ሰው ታውቃለህ? የምንበላው የምንጠጣው የሌለን የሚያቀን ሰው የሚያዝንልን ሰው ነው እኮ እያኖረን ያለው። ይህንን ሁሉ ተሸክመን ችግራችንን በችግር ተቋቁመን እንደምንም ብለን በኖርን ደግሞ ዛሬ እንደዚህ አይነት ነገር ምንድን ነው? ልጆቼስ በስንት ነገር ያልቅሱ፣ በስንቱ ነገር ይበደሉ። በእንደዛ የተንደላቀቀ ኑሮ ውስጥ የሚኖሩ ልጆች ናቸው ዛሬ እንደዚህ ሆነው የምታያቸው። እኔንም ያኝ በዛ ላይ በሽተኛ ነው የሆንኩት። እኔ ምን እንደምታደርግ ምን እንደምትፈልግ ብቻ ማወቅ ነው የምፈልገው። ከዚህ በላይ ምን እንሆን? በቃ አንተ የምታነፈንፈው የምትፈልገው ነገር ያለ ይመስላል። ምንድነው እንደምትፈልግ ደግሞ ማወቅ እፈልጋለሁ። እኔም እንዳንተ ምን አድርጉ ነው የምትለን? ይኸውልህ አንድ ነገር ልንገርህ፣ አሁንም ደግሜ ደግሜ ልንገርህ፣ ቀጥ ብለህ ከቤቴ ውጣ። እኔ ከዚህ በላይ በጣም መቆጣጠር አቅቶኛል። ችግሬን፣ በደሌን፣ ሁሉን ነገር አምቄ ብዙ ነገር ነው ያየሁት። አሁን ደግሞ አትከተል፣ ወደዛ ሂድልኝ፣ ውጣልኝ፣ እንድትወጣልኝ ፈልጋለሁ። በቃ ውጣልኝ፣ ውጣልኝ፣ ሌላ ነገር ውስጥ እንዳታስገባኝ። አገር ጉድ ይበል። በቃ
ያምሻል። በቃ ተረጋጊ እባክሽን፣ ተረጋጊ።
ውጣልኝ።
እኔ አልደረስኩባችሁም፣ እናንተ ናችሁ የመጣችሁብኝ።
ሁሉንም ነገር ነገርኩ።
እህታችንን ያሳሰርካት አንተ አይደለህም?
ከገባ
አልደረስኩባችሁም።
እህታችሁን እኔ አይደለም ያሳሰርኳት፣ የሰራችው ወንጀል ነው። አጭበርባሪ ነበረች፣ ስታጭበረብር ነበር።
እኔ እሱን አናቅም። እሷ መከራዋን አይታ በስንት ቦታ ፈተና አይታ ነው ያፈራችው።
ውድ ተመልካቾቻችን
ቤተሰቦቿን አኩርታ የምታሳድር ልጅ እኮ ነች። ምን አደረገች?
ስለዚች ሴት በሰፊው አንዳንዱን ነገር እናገራለሁ። አሁን አይደለም፣ በሰፊው በአንድ ፕሮግራም።
ምን ስለሆን ለፍታ ነው።
ስለዚህ የታሰረችው ስራዋ ነው። እሺ አንድ ነገር፣ እናንተም ከህይወቴ ውጡ፣ እኔም አልደርስባችሁም፣ ግን እንዳትመጡብኝ።
ምን ማለት ነው? ከህይወት ይውጡ ማለት?
አዎ እንዳትመጡብኝ፣ አትምጡብን። ሂድልኛ ሂድልና ያላችሁት እወጣለሁ፣ ግን እናንተም እንዳትደርሱብኝ፣ እኔም አልደርስባችሁ።
ውጣልን፣ እንዴት ነው ማንደራርሰው? የጠፋው ንብረት እኮ ነው። የታሰረችው ልጄ እኮ ነች። ባዶ ጎዳና ላይ ጥለህን እንዴት ነው የማንፋረደው? እንዴት ነው የምንላቀቀው? እንደዚህ አይደለም የምንላቀቀው። ሂሳባችንን እናወራለን።
ሂሳባችሁን ከመንግስት ጋር አወራርዱ።
አንተ ባዶችን እናስቀርተ።
እኔ አይደለሁም፣
አንተ ነህ፣
አንተ ነህ። ምንም መንግስት መንግስት አትበል። በቃ እኛም አንለቅህም። በቃ ሂሳባችንን አሁንም እናወራርዳለን።
ነበር የተቋረጠው። ትሰማኛለህ? ትምህርታችን ተቋርጧል። በዚህ ምክንያት እህቴ እንደዛ ስትሆን የእህቴ ያ ሁሉ ቢዝነስ የነበረ ሁሉ ነገሯ ሁሉ ነገር ነው ያከተመው። አሁን ላይ እሰራለሁ ብትል ራሱ ተአማኝነት አይኖራትም። ትሰማኛለህ አይደለ? እኛ ተማሪዎች ነን። እናታችን ታማሚ ነች።
እሷ ቁጭ ብላ ነው ቤት የምትውለው። አባታችን ሞቷል። ትሰማኛለህ አይደለ? እህታችን ነበረች ሰርታ የምትገባው። እኛ ስንት ዓመት ነው ተምረን ጨርሰን ስራ የምንይዘው በዚህ ኑሮ? እናታችን እንዲህ ስትሆን እያየናት እኛ ምን እናድርግ? ይኸውልህ ወይስ እኛ ምን እንድንሰራ ነው የፈለከው?
መች ይገባዋል? አይገባውም እኮ የእኛ ስሜት መች ይገባዋል?
አንድ ያለችን እሷ ነበረች። እሷ
የሰው ቤት ውስጥ ተጠልለን እንዳለን ታውቃለህ። ተይ እማዬ፣ በቃ ተረጋጊ። ምንም አትረዳም።
እኔ እኮ የሁላ ታሪክ ነው ግራ የገባኝ። እኔ ምንድን ነው የምትፈልገው? ጭራሽኑ ተውኝ ተዋቸዋለሁ ትላለህ። ትንሽ እንደው ትንሽ ትንሽ ህሊና አይወቅስም እንዴ?
ጨርሰናል። አንድ ነገር ላስጠንቅቃችሁ፣ ተሳስታችሁ ተሳስታችሁ ወደ ህይወቴ እንዳገቡ።
ምን አንተ እንዴት ነው እኛ ህይወት ውስጥ ገብተኝ አንተ ህይወት ውስጥ እኛ ማንገባ?
እኔ አልገባውም።
ምስቅልቅላችንን ካወጣ
ምንም ምስቅልቅል አይደለም።
ጎዳና አውጥተህ ጥለህን እንደዚህ
በሰው ደም የሚመጣ ገንዘብ ነበር። በሰው ደም የሰው ላብ ነው። የሰው ላብ ገንዘብ ነበር። የሰው ላብ ነበር። የሰው ላብ ነበር። በራሷ ገንዘብ አይደለም። የታሰረችው ደግሞ ፖሊስ ነው ያሰራት። ምክንያቱም ስትሰራ የነበረው ህገ ወጥ ስራ ነው።
ምንም ህገ ወጥ የለም። አንተ ነህ አሳስተህ እዛ ውስጥ የከታትካት። ይህንን ሁሉ
ህገ ወጥ ስራ ነበር። ህገ ወጥ ስራ ነበር። ይኸው ልንገርሽ፣ አስቢበት። ለማንኛውም ህይወቴ ውስጥ እንዳገቡ
ምንም በቃ ምንም አንተ እኛን እንደዚህ እንዳደረግ
እኔ በቪዲዮሽ ምናምን ላስፈራራ አይደለም። አሁን የምፈልገውን አግኝቻለሁ። አጠፋልሻለሁ ቪዲዮሽን።
ምንድነው ቪዲዮ ነገር የተለየ ነገር አለ እንዴ?
ግን እናታችሁ ጥሩ ሁኔታ ላይ ሲሆኑ ይህንን ነገር ያረግሽውን ቅሌት ነገሪያቸው።
አንቺ ደግሞ
ይኸው ሄጃለሁ፣ እንደተነጋገርን ነው።
ከዚች ላይ ምን አግኝተህ ነው እሷን የምታስፈራራት?
ይቅርቦት፣ ለጤናው ጥሩ ስላልሆነ ባያዩት ይሻላል። እርሶም ከልጆት አይሻሉም። ምክንያቱም እኔ አክብሬዎት ነበር፣ ወይዘሮ ዝናሽ አክብሬዎት ነበር። ነገር ግን ለዛች ሴት ደገፉ። ያቺ ሴት ደግሞ ወራዳ ጋጦት በሰው ላብ እንትን ምትል። ጨርሻለሁ። ዳግመኛ ወደ ህይወቴ ብትገቡ ምን እንደማደርግ አሳያችኋለሁ።